ከነገ ጀምሮ ምንም ስራ ባትሰሩ ለስንት ቀናት፣ ወራትና ዓመታት ልትኖሩ ትችላላችሁ? ትክክለኛ ሀብት ማለት ትርጉሙ ይህ ነው። ሮበርት ኪዮሳኪ አሜሪካዊ investor፣ businessman፣ ደራሲና አነቃቂ ንግግሮችን በመናገር ይታወቃል። ላለፉትም 10ና 20 ዓመታቶች ውስጥ የታወቀበትን አንድ መጽሐፍ አሳትሟል። Rich Dad Poor Dad። ስለ ገንዘብ ማወቅ የምትፈልጉ ከሆነ ይህንን መጽሐፍ ግዴታ ማንበብ አለባችሁ። ካላነበባችሁትም ችግር የለውም። በዛሬው ቪዲዮ ስለዚህ መጽሐፍ በደንብ ጠልቀን እንመለከታለን። ሮበርት ኪዮሳኪ አሁን ላይ 80 ሚሊዮን ዶላር የሚገመት ሀብት አለው። የሚያስገርመው ነገር ግን አስተዳደጉ እንደዚህ አልነበረም። ከድሃ ቤተሰብ ነው ተወልዶ ያደገው። ግን እንዴት የዚህ ሁሉ ሀብት ባለቤት ሆነ? Rich Dad Poor Dad በተባለው መጽሐፍ ላይ ያብራራው ይህንን ነው። ማለትም ሀብታም አባቴና ድሃው አባቴ። በመጽሐፉ ላይ ድሃው አባቴ ብሎ የገለጸው ትክክለኛውን አባቱን ነው። ወላጅ አባቱን በዛ ጊዜ ድሃ አይባልም ነበር። ጥሩ ክፍያ ይከፈለዋል። በመጨረሻም ግን እጁ ላይ ምንም አይነት ሳንቲም አይቀረውም ነበር። ታዲያ ሮበርት ትምህርት ቤት ውስጥ አንድ ጓደኛ ነበረው፣ ማይክ ይባላል። የማይክ አባትም ሀብታም ነው። ሮበርትንና ማይክን እንዴት ሀብታም መሆን እንደሚችሉ ማስረዳትና ማማከር የጀመረው የማይክ አባት ነበር። ስለዚህም በመጽሐፉ ላይ ሀብታሙ አባቴ የተባለው የማይክ አባት ነው። ሀዋይ ከተማ ውስጥ ካሉ በጣም ሀብታም ከሚባሉ ሰዎች መካከል አንዱ የማይክ አባት ነው። ስለዚህም ህፃኑ ሮበርትና ማይክ ወደ ሀብታሙ አባታቸው ጋር ሄደው እንዴት ነው ሀብታም መሆን የምንችለው ይሉታል። ሀብታሙ አባትም በእነዚህ ልጆች አይምሮ ውስጥ በጣም ጠቃሚ መርሆችና ጠንካራ የገንዘብ መሰረት እንዲኖራቸው አገዛቸው። ከዛ ውስጥ የመጀመሪያው ምንድን ነው? ሀብታም መሆን ከፈለጋችሁ በጣም ማወቅና መረዳት ያለባችሁ ነገር ይህ ብቻ ነው ብሎ ይጀምራል። ይህም ቁልፍ ነገር asset እና liability ይባላል። Asset ማለት ማንኛውም ወደ ኪሳችን ውስጥ ገንዘብ የሚያስገባ ነገር ሲሆን liability ደግሞ በተቃራኒው ገንዘብ ከኪሳችን የሚወስድ ነገር ነው። ሀብታሞች asset ኣቸውን እያበዙ ሲሄዱ፣ በተቃራኒው ድህነት ውስጥ ያሉ ሰዎች ግን liability ያቸውን እየጨመሩ ይሄዳሉ። ግን ለነሱ asset እየጨመሩ ይመስላቸዋል። ለምሳሌ የአንድን ተራ ሰው የገቢ ምንጭና እንዴት ብሩን እንደሚያወጣ እንመልከት። ስራ ከሰራ በኋላ የሚከፈለው ደሞዝ አለ። ያ ደሞዝ እንደ income ወይም ደግሞ እንደ ገቢ ይቆጠራል። ያ ደሞዝ ከገባ በኋላ ግን ሰውየው የሚፈልጋቸው ነገሮች አሉ፣ እንደ ልብስ፣ ምግብ፣ መዝናኛና transportation። ስለዚህ እነዚህ እስካሁን የጠቀስኳቸው ነገሮች ከደሞዙ ላይ ብር ይወስዳሉ ማለት ነው። እነዚህም expense ይባላሉ፣ ማለትም ወጪ። ስለዚህ ያ ተራ ሰው ያገኘውን ገንዘብ እንዳለ ወደ ወጪዎቹ ካስገባ በኋላ asset መግዛት ይከብደዋል። ገንዘብ ወደ ኪሱ እንዲጨምሩለት የሚያደርጉ ነገሮችን የመግዛት አቅም አይኖረውም ማለት ነው። ስለዚህም ተጨማሪ ገንዘብ ከፈለገ ለሁለተኛ ስራ ፍለጋ መዞር አለበት፣ ወይም ደግሞ እዛው ባለበት ቢሮ የደሞዝ ጭማሪ መጠየቅ አለበት ማለት ነው። አሁን ደግሞ በሌላ በኩል እንዴት ሀብታሞች ሀብታቸውን እየጨመሩ እንደሚሄዱ እንመልከት። ብቸኛ የገቢ ምንጫቸው ከሆነው ከመደበኛ ስራቸው የበለጠ ገንዘብ ለማግኘት ከመፈለግ ይልቅ የተቀበሉትን ደሞዝ ወስደው ገንዘብ ወደ ኪሳቸው የሚያመጣን ንብረት ገዝተው ባለቤት ይሆናሉ። ከዛም እነዛ ንብረቶች በሚያመጡት ገንዘብ የራሳቸውን ወጪዎች ይሸፍናሉ ማለት ነው። እንደ ምግብ፣ መጠለያ፣ transportation እና መዝናኛ። ይህም ስርዓት passive income ይባላል። Passive income ማለት ገንዘብ የሚያስገኝ ነገር ሲሆን ገንዘብ ለማግኘት ግን ጊዜያችሁን መስጠት የለባችሁም። በሌላ አነጋገር እናንተ ስትተኙ ገንዘብ ወደ ኪሳችሁ የሚያስገባ ነገር ላይ ገንዘባችሁን ማፍሰስ ማለት ነው። የ passive income ዋና ምሳሌ አክሲዮን መግዛት ነው። ወይም ደግሞ ወደ ሀገራችን ቀለል አድርገን ስናመጣው የምትኖሩት አንድ ግቢ ሙሉ ቤት ውስጥ ከሆነ ያንን ቤት ሸንሽናችሁ ማከራየት። ስለዚህ ደሞዛችሁ ሲመጣ ለወጪዎቻችሁ ከማውጣት ይልቅ ያንን ቤት ለማደስ ወጪ ብታወጡና ያንን ቤት ብታከራዩት በቀጣይ ወር የእናንተ ገቢ 3 ወይም 4 እጥፍ ሆኖ ይመጣል ማለት ነው። ስለዚህ የሀብታሞች ዋናው መንገድ ይህ ነው። ከደሞዛቸው የሚመጣውን ገንዘብ ወጪዎቻቸውን ለመሸፈን ብለው አያወጡትም፣ ለሌላ ስራ ያውሉታል እንጂ። ሌላኛው ስራቸው ግን ገቢ ማግኘት ሲጀምር ከዛ ገንዘብ ላይ ወስደው ለወጪዎቻቸው እየከፈሉ ይሄዳሉ ማለት ነው። በዚህ መንገድ ለትንሽ ወራት ስትቀጥሉ ገንዘቡ ከፍና ከፍ እያለ ይሄዳል። ስለዚህ እናንተም ከፍ እያደረጋችሁ ትጫወታላችሁ ማለት ነው። መሬት መግዛትና በደንብ አትርፎበት መሸጥ፣ የባንክ አክሲዮን መግዛትና ለረጅም ጊዜ መያዝ። እንደዚህ ስታደርጉ ቀስ በቀስ ሀብታችሁ እየጨመረና በእናንተ ስር ያሉ asset ኦች እየበዙ ይመጣሉ። የሮበርትም ደሃው አባት ብዙ ገንዘብ ያገኝ ነበር። ገንዘቡን ግን የሚያውለው ለልጆቹ፣ ለባለቤቱና ለወጪዎቹ ነበር። ያገኘውንም ገንዘብ መልሶ ያቃጥለዋል ማለት ነው። በተቃራኒው ግን የማይክ አባት ያገኘውን ደሞዝ ይወስድና የእሱን መገኘት የማይፈልጉ ስራዎች ላይ ገንዘቡን ያፈሳል። እነዛም ስራዎች በሚያመጡት ገቢ ወጪውን ይሸፍናል። ስለዚህ ሮበርትም ከእውነተኛ አባቱና ከጓደኛው አባት የተማረው ነገር ይህ ነው። እውነተኛ አባቱ በደንብ ጠንክረህ ተማርና ጥሩ የሚከፍልህ ድርጅት ውስጥ ተቀጥረህ ስራ እያለው ነበር። የማይክ አባት ግን ወደፊት መግዛት የምትፈልገውን ድርጅት ለመግዛት ጠንክረህ ተማር ይለው ነበር። የሮበርት ወላጅ አባት አስተሳሰቡ ራሱ ጥሩ አልነበረም።
እኔ ሀብታም ያልሆንኩት ልጅና ሚስት ስላለኝ ነው፣ ብዙ ወጪዎች አሉብኝ ብሎ ነበር የሚያስበው። የማይክ አባት ግን እኔ ሀብታም መሆን ያለብኝ ሚስትና ቤተሰቦች ስላሉኝ እነሱን ማገልገል አለብኝ ብሎ ስለሚያስብ ነበር። አሁንም የሮበርት አባት የሆነ ነገር መግዛት ሲፈልግ ይህን ነገር የመግዛት አቅሙ የለኝም የሚል ነበር። የማይክ አባት ግን ይህን ነገር የመግዛት አቅሙ እንዲኖረኝ ምን ላድርግ ነበር ሀሳቡ። ሮበርትም አንድ የተገነዘበው ነገር አብዛኛው ጊዜ ዝቅተኛ ህይወትን የሚኖሩ ሰዎች የሚከተሉት አንድ መስመር አለ፣ የፍርሃትና የመስገብገብ ባህሪ። ሰዎች ጠዋት ተነስተው ወደ ስራ የሚሄዱት መክፈል ያለባቸው ነገር እንዳለ ስለሚገነዘቡ ነው። ስለዚህ መቼም ድሃ መሆንን ስለማይፈልጉ ካልጋቸው ተነስተው ሩጫውን ይጀምራሉ። ብር ያገኛሉ፣ ይሰራሉ፣ ብር ያገኛሉ፣ ይሰራሉ። ሁለተኛው ምክንያታቸው ደግሞ ስግብግብነት ወይም ደግሞ ገደብ የለሽ ፍላጎት ነው። ሰዎች ጠንክረው የሚሰሩት ገንዘብ የሚያመጣላቸውን ደስታ ፍለጋ ነው። ባገኙት ገንዘብ ይህንን ይገዛሉ፣ ያንን ይገዛሉ፣ የፈለጉበት ቦታ ደርሰው ይመጣሉ። ነገር ግን ገቢያቸው በጣም የተገደበ ስለሆነ ይህ የሚፈጸመው ለትንሽ ጊዜ ብቻ ነው። ያ ገንዘብ ካለቀ በኋላ አሁንም ወደ ፍርሃት ስሜት ይመጣሉ። ወይኔ ልደኸይ ነው፣ ስለዚህ ቶሎ ብዬ ስራዬን ልጀምር፣ እንደውም ቀጣይ ወር ብዙ ብር እንዲኖረኝና ብዙ እንድዝናና ለምን ሁለተኛ ስራ አልይዝም፣ እሱ ጥሩ ሀሳብ ነው ብለው መንቀሳቀስን ይቀጥላሉ። እንደዚህ አይነት ሰዎች ገቢያቸው ባደገ ቁጥር ወጪያቸውን በጣም እያደገ ይሄዳል። በዚህ ምክንያት የመለወጥ እድላቸው እያነሰ እየጠበበ ይመጣል ማለት ነው። ይህ አስተሳሰብ የሚመነጨው ገና በልጅነታችን ነው። የትምህርት ቤት ስርዓት የሚያዘጋጅን እንዴት ጥሩ ተቀጣሪ መሆን እንደምንችል ነው። ለዚህም ነው አብዛኛው ጊዜ ተማሪዎች field ሲመርጡ የትኛው ነው የሚያበላ ስራ እያሉ ሲፈልጉ የምታያቸው። አእምሯቸውን ገና ከመጀመሪያው ለቅጥር አዘጋጅተውት ነው የሚገቡት። የማይክ አባትም የትምህርት ስርዓቱ በጣም የተጣመመ እንደሆነ ደጋግሞ ነግሮኛል ይላል ሮበርት ኪዮሳኪ። እዚህ ዓለም ላይ ብዙ ብርን ለማግኘትና በጣም ሀብታም ለመሆን ያ መንገድ በጣም የተሳሳተ መንገድ ነው። ትምህርት እንዴት ጥሩ ቀጣሪ መሆን እንደምትችሉ አያስተምራችሁም። እንዴት ቢዝነሶቻችሁን ልትመሩ እንደምትችሉ አያስረዷችሁም። አልፎ ተርፎም ስለ ቢዝነስ የሚያስተምሯቸው አስተማሪዎች እነሱ ራሳቸው በገንዘብ እየተቸገሩ ነው። ስለዚህ በገንዘብ ከተቸገረ ሰው እንዴት ስለ ገንዘብ ለማወቅ ብለን 4 ዓመት እናጠፋለን? አሁን ይህንን ስል ትምህርት ጥሩ አይደለም እያልኩ አይደለም። ትምህርት ጥሩ ነው፣ ግን ደግሞ የምትፈልጉት ደረጃ ላይ ለመድረስ ፍርሃታችሁን መጋፈጥና ገደብ የለሽ የሆኑ ፍላጎቶቻችሁን መቆጣጠር አለባችሁ፣ ለትንሽ ጊዜም ቢሆን። ስለዚህም ትምህርት የምትማሩ ከሆነ ጥሩ፣ ግን ደግሞ ስለ ገንዘብ ማወቅ ያለባችሁን ብዙ ነገር መማር አለባችሁ። አብዛኛው ሰው ድህነት ውስጥ እንዲቀር ያደረገው የገንዘብ ማጣት ሳይሆን ቸልተኝነት ነው። አንድ ነገር ለማወቅ በጣም ሰነፍ እንሆናለን። ምንጊዜም በዚህች ዓለም ላይ ደግሞ ሰነፍ የሆንበት ነገር ላይ በጣም ደካማ ነን። ደካማም ስንሆን አጥብቀን እንፈልገዋለን ማለት ነው። አጥብቀን ስንፈልግ ደግሞ በዛውም ልክ ያንን ነገር ላለማጣት እንስገበገባለን። በመጨረሻም ይሄ ሁሉ ሩጫ መልሶ ድህነት ውስጥ ያስቀረናልና ስለ ገንዘብ ያላችሁን ብልሃት አሳድጉት። ይህንን ቪዲዮ ብትመለከቱትም መጽሐፉን እንድታነቡት በጣም አጥብቄ እመክራለሁ። እርግጠኛ ነኝ አሁን ከነገርኳችሁ በላይ ብዙ ነገር ትማሩበታላችሁ። ቪዲዮውን እስከ መጨረሻው ስለተመለከታችሁት እጅጉን አመሰግናለሁ። እንደዚህ አይነት ቪዲዮዎችን ማየት ከፈለጋችሁ screen ኑ ላይ click በማድረግ ማየት ትችላላችሁ። አመሰግናለሁ። ቻው።